ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ቆያችሁ? ዛሬ ደግሞ አንዲት ጥቂት ቃል ከኔ ጋር አብረን እንከፋፈላለን። እግዚአብሔር ደግሞ በሕይወታችሁ ላይ መልካም ነገርን ያደርጋል ብዬ አምናለሁኝ። መጽሐፋችን ሲናገር ኢሳያስ መጽሐፍ ምዕራፍ 54 ቁጥር 4 ላይ ለመነሻ ላድርግና ከዛ አንዳንድ ሀሳቦችን share ላድርጋችሁ። መጽሐፍ ሲናገር ቁጥር 4 ላይ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። እንዲህ ልበላችሁ፣ አታፍሩምና አትፍሩ፣ አትዋረዱምና አትደንግጡ። እንዲህ ይላል ሲቀጥል፣ የሕፃንነትሽን እፍረት ትረሺዋለሽ፣ የመበለትሽን ስድብ ከእንግዲህ ወዲህ አታስቢውም ብሎ መጽሐፍ ይናገራል። እንግዲህ እዚህ ቦታ ላይ ነብዩ ሲጽፍልን እግዚአብሔር አንዲትን ሀገር እንደ አንዲት ሴት አይቶ እግዚአብሔር እንደ አስተዳዳሪ እንደ ባለ ራሱን ያየና የሚላት ነገር አለ። ከሱ በሚወጣ አቅም፣ ከሱ በሚወጣ ተስፋ፣ ከሱ በሚወጣ ተአምራት፣ ከሱ በሚወጣ ችሎታ፣ ከሱ በሚወጣ የማንነት ግልጠት ላይ እንድትደገፍ እንዲህ ያወራታል። ቁጥር 1 ላይ አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ይላታል። እንግዲህ ወልዳ ማታቅ አይነት ሴት ሁሉ ያደርጋታል። ባል የሌላት ባል ካላት ይልቅ የፈታች አይነት ሁሉ ሴት አድርጎ ይላታል። ከዛ ድንኳንሽ ስፍራ አስፊ፣ መጋረጆች ይዘርጉ፣ አትቆጠቢ፣ አውታሮችሽን አስረዝሚ፣ ካስማዎችሽን አጽኚ፣ በሚመጣ ማዕበል አትናወጪ፣ የመጣ ነፋስ ሁሉ ይዞሽ እንዳይሄድ ካስማሽ ሁሉ ይወጠር፣ አውታሮችሽ ይዘርጉ፣ በቀኝ በግራ ተስፋፊያለሽ፣ ዘርሽ አሕዛብን ይወርሳል፣ የፈረሱት ከተማ መኖሪያ ያደርጋል ብሎ ፈጣሪሽ ቁጥር 5 ላይ ባልሽ ነው፣ ስሙ የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ፣ እርሱ የምድር ሁሉ አምላክ ይባላል ይላል። በአንቺ እግዚአብሔር አምላክ እንደሆነ ይገለጣልና አታፍሪም፣ አትፍሪም። እንግዲህ ማፈር ማለት አንድ expect የምታደርጉት ነገር ሲዘገይ ሳይሆን ሲቀር የሚመጣ ፍርሃት። መዋረድ ማለት ደግሞ በሌሎች ዘንድ የጠበቅኩት ነገር ካልሆነ የሚመጣብኝ ውጤት ምን ይሆን የሚል ከባድ ድንጋጤ፣ ነገሩን በማሰብ የሚመጣ የስሜት መሸማቀቅ አይነት ነገር። መጽሐፍ ግን እንደዚህ አይሆንም፣ አታፍሪም፣ አትፍሪ፣ ፈጣሪሽ ባልሽ ይሆናል፣ አስተዳዳሪሽ፣ መከታሽ፣ ሞገስሽ፣ አቅርቦትሽ፣ ከለላሽ ይሆንልሻል እግዚአብሔር ብሎ ለእስራኤል ይነግራታል። ይህንን ነገር እያሰብኩኝ ዮሐንስ ወንጌል ምዕራፍ 11 ላይ እስቲ ይዣችሁ ልሂድ። አንድ ቤተሰብ ላይ እንግባና አንድ ነገር እንመልከት። ይህንን ሳወራ በምንም አይነት ሁኔታ ውስጥ ያላችሁ ሰዎች እግዚአብሔርን እያመለካችሁ ልበላችሁ፣ አታፍሩም፣ አትፍሩ። ነጋችሁን በወረደ ነገር አትያዙት፣ አትዋረዱም፣ አትደንግጡ። ራሱ እግዚአብሔር ከለላ ይሆናችኋል። ራሱ እግዚአብሔር አቅርቦት ይሆናችኋል። እዚህ ቤት ላይ መጽሐፍ ሲነግረን ኢየሱስን እንደ መሲህ አድርገው የተቀበሉ ቤተሰቦች ኢየሱስ ቤተኛ የሆነበት ቤት ታውቃላችሁ። ይሄ የተአምራት የፈውስ የትምህርት የምንም ነገር እጥረትና ችግር የሌለበት ጌታ እዚህ ቤት ውስጥ ቤተኛ ነበረ፣ ወዳጅ ነበረ። አንድ ቀን ግን something happen አደረገ እሱ በሌለበት ጊዜ አይታችሁታል። ሊፈጠር የሚችለውን ሀፍረት፣ ሊፈጠር የሚችለውን ድንጋጤ መጽሐፍ ሲነግረን ምንድን ነው የሚለን? አልዓዛር የሚባል አንድ ሰው ታሞ ነበር ይላል። እንግዲህ ማርያምና ማርታ ከቢታንያ ናቸው። ማርያም ደግሞ የእግሩን በሽቶ የቀባች ጋለሞታ የምትባል ሴት ነች። ኃጢአተኛ የሚሏት ሴት ነች። እንግዲህ አስቡ፣ እዚህ ቤት ውስጥ ነው ኢየሱስ አልፎ የገባው። ከዛ ልጁ እህቶቹ እነሆ የምትወደው ታሟል ብለው ላኩ። ግን ኢየሱስ ስለዘገየ ሞተ ይላል ባጭር ቃል። ለቅሶ ተቀመጡ። አስቡ እንግዲህ ለቅሶ የሚደርስ ሰው ሁሉ ሊል የሚችለውን ነገር።
መምህራችን ይሉት ነበር አይደል? ድንቅና ተአምራት ይሰራል ይሉት አልነበረ? መሲህ ነህ ይሉት አልነበረ? ለምን ታዲያ እነሱ ቤት መጥቶ ይህንን ተአምራት አልሰራም ብለው ብዙ ትችት እዚህ ቤተሰብ ውስጥ ይፈጠራል። ብዙ ትችት ይፈጠር ነበረ። ብዙ ቃላት ይነገሩ ነበር። አልዓዛር በሰበሰ ነው የሚለው፣ ሸተተ ነው የሚለው። ኢየሱስ ግን ድንገት መጣ። ቀጥታ ወደ መቃብር ውሰዱኝ። ምን ማለት ነው? ድንጋጤያችሁን አስወግደዋለሁ፣ ሀፍረታችሁን አስወግደዋለሁ፣ አንገት መድፋታችሁን አስወግደዋለሁ። በእኔ ተማምናችሁ እናንተ ቤት ውስጥ ክፉ ምላስ አይላቀቅ። ታውቃላችሁ፣ ኢየሱስ ኢየሱስ ትል የለ፣ ኢየሱስ ኢየሱስ ይል የለ፣ አማኝ ነኝ ይል የለ፣ ትል የለ እንደዚህ። ታዲያ ከሆነ ለምን እንዲህ አላደረገም? ለምን እንዳይሞትስ አያደርግም ነበር? ምናምን የሚባሉ ቃላቶች አሉ። ኢየሱስ ግን ሲመጣ እነዚህ ነገሮች ሁሉ ቀጥ ይላሉ። ልበላችሁ፣ አታፍሩም፣ አትፍሩ፣ አትዋረዱም፣ አትደንግጡ። የሚገርመኝ የዚህም ቤተሰብ ታሪክ ኢየሱስ ከለወጠው በኋላ በ12ኛው ምዕራፍ ላይ something ሆነ። አንድ ድግስ ተደረገ፣ እራት ተደረገ። ማርታ ማገልገል ጀመረች። የሚገርመኝ አልዓዛር ግን ከእርሱ ጋር ተቀምጦ ከተቀመጡት አንዱ ነበረ። ሞተ፣ በሰበሰ፣ አበቃለት የተባለው person physically በጌታዬ በኢየሱስ የትኛው ሞት የተባለ ነገር ዛሬ በእናንተ መንገድ ላይ በጌታ በኢየሱስ ስም ተአምራት ይሆናል። በጌታ በኢየሱስ ስም እንግዳ ነገር ይሆናል። የሚገርመኝ የዚህም ቤት ታሪክ ኢየሱስ ሲለውጥ ቁጥር 9 ላይ ከአይሁድ ብዙ ሕዝብ በዚያ እንደነበሩ አውቀው መጡ። ከሙታን ያስነሳው አልዓዛርን ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አይደለም። በኢየሱስ ውርደታችሁን የጠበቁ ተአምራታችሁን ማየት ይጀምራል። ነገር አበቃ ያሉት እግዚአብሔር በእናንተ ቤት ላይ በእናንተ ሕይወት ላይ እንግዳን ነገር በጌታዬ በኢየሱስ ስም ያደርጋል። ከካህናት አለቆች አልዓዛርን ደግሞ ሊገሉት ተማከሩ። Why? ከአይሁድ ብዙዎች ከእርሱ የተነሳ ሄደው በኢየሱስ ያምኑ ነበርና። በጌታ በኢየሱስ ስም እግዚአብሔር በእናንተ ሕይወት በሚያደርገው ተአምራት ለብዙዎች መዳን ምክንያት ትሆናላችሁ። ያንን ጊዜ ያሻገራችሁ አሁን አትጠፉ፣ አሁን አትጠፉ። እሞታለሁ ብላችሁ የምትፈሩ፣ ነገር አበቃ ብላችሁ የምትፈሩ፣ ልንገራችሁ ዛሬ በጌታ በኢየሱስ ተአምራታችሁ ይነገራል። ደስታችሁ ይነገራል። ክብራችሁ ይነገራል። መድመቃችሁ ይነገራል። አልዓዛር መሞት አለበት። እሱ በሕይወት ካለ ብዙዎች ስለሚድኑ እናስወግደው አሉ። በኢየሱስ መንፈስ ዓለም ላይ የትኛውም የጨለማ ምክር፣ እኔ ስለ አንቺ ጸልያለሁ፣ ስለ አንተ ጸልያለሁ። እግዚአብሔር በኢየሱስም የክፉዎችን ቃል ከመንፈስ ዓለም ላይ ሰበረው። ኢየሱስ ሞትን የሚጠብቁ፣ ጥፋትን የሚጠብቁ፣ ውድቀትሽን የሚጠብቁ መድመቃችሁ ይታያል፣ መክበራችሁ ይታያል። Limitation አይሆንባችሁ፣ አልፋችሁ መሄድ ይሆናል። ዛሬ በጌታ በኢየሱስ እድሜ ይጨመርልሃል፣ እድሜ ይጨመርልሻል። ኢየሱስን ብለህ ወዳጅ አርገህ ወዳጅ አርገሽው በነፍስ ዓለም ተጣምረ። እኔ in faith ለሚኖሩ ሰዎች ነው የማወራው። እኔ ስለ ሃይማኖት አይደለም የማወራው። ልባችሁ በክርስቶስ ፍቅር ቅልጥ ብሎ ሰነፍማ መጥቶ እናንተን አይገላችሁ፣ ሃይማኖተኛ አይገላችሁ፣ አስመሳይ አይገላችሁ፣ ሟርተኛ አይገላችሁ። የእናንተ ነገር ይቀጥላል። ሌላ ተአምራት፣ ትናንትን ተአምራት አይታችሁ የለም? ዛሬ ደግሞ ሌላ ተአምራት ታያላችሁ። ዛሬ ደግሞ ሌላ ክብር ታያላችሁ። መወሰን አይሆንም፣ መያዝ አይሆንም፣ መለቀቅ ሆነ። አልዓዛርን እኮ ብስብስ ካለበት ነው ያወጣው። ድግስ ላይ ቁጭ ብሎ እንደገና እንግደለዋል፣ እንደገና ያስነሳዋል ኢየሱስ።
በጌታ በኢየሱስ ያለ ፕሮግራም አትሄዱ። እናንተ ለክብር ተጠርታችኋል። እናንተ ለሕይወት ተጠርታችኋል። ዛሬ በጌታ በኢየሱስ limitation ሄደ፣ ውስንነት ሄደ፣ አናውጣለሁ ያለ ተናውጦ ሄደ። እግዚአብሔር ለእናንተ ረፍት፣ ለእናንተ ቀና ማለት፣ ለእናንተ ድምቀት፣ ለእናንተ ተአምራት ዛሬ በመንፈስ ቅዱስ ኃይል በቤታችሁ ላይ፣ በሕይወታችሁ ላይ፣ በመንገዳችሁ ላይ እኔ ተስፋ የቆረጣችሁ ሰዎች ተስፋ አትቁረጡ። እግዚአብሔር ተስፋ አምላክ ነው። ተስፋ አምላክ ነው። የክብር አምላክ ነው። የኃይል አምላክ ነው። የመለቀቅ አምላክ፣ ታምራት አምላክ ነው። በጌታዬ በኢየሱስ መንገዳችሁ ላይ እንዲሆነ ተከናወኑልኝ። ታሪክ ተቀየረ። In Jesus' mighty name, amen።